ሂጅራ ባንክ በነገው ዕለት በሚያካሂደው የምስረታ ፕሮግራሙ ላይ ለራት ግብዣ ሊያወጣው የነበረውን 226 ሺህ ብር ገንዘብ ለማህበራዊ አገልግሎት እንዲውል ወሰነ። ፍቅርተ መንገሻ።
ከወለድ ነጻ የሆነ አገልግሎት የሚሰጠውና 10,000 በሚጠጉ ባለአክሲዮኖች የተመሰረተው ሂጅራ ባንክ በነገው ዕለት የምስረታ ስነ ስርዓቱን ያካሂዳል። ባንኩ በአዲስ አበባ አምስት እንዲሁም በክልል ከተሞች ደግሞ ሰባት ቅርንጫፎችን በቀጣይ ቀናት እንደሚከፍትና ከወለድ ነጻ አገልግሎት እንደሚሰጥ የባንኩ ተጠባባቂ ዋና ስራ አስፈጻሚ አቶ ዳውድ ቀኖ ተናግረዋል።
በመጪው ሳምንት በተከታታይ ቀናት 12 ቅርንጫፎችን ስራ አስጀምረን ወደ banking አገልግሎት እንገባለን ማለት ነው። አዲስ አበባ ላይ አምስት ቅርንጫፎች፣ በክልሎች ደግሞ ሰባት ቅርንጫፎች፣ በጠቅላላው 12 ቅርንጫፎች በዚህ በጥቂት ቀናት ውስጥ ዝግጅት አድርገው ስራ ይጀምራሉ። ባንካችን ሙሉ በሙሉ ከወለድ ነፃ የሆነ ባንክ ነው። መደበኛ ባንኮች የሚሰጡትን አገልግሎት ሁሉ እንሰጣለን ለደንበኞቻችን። ለምሳሌ ቁጠባ ሂሳብ፣ የተንቀሳቃሽ ሂሳብ፣ የውጭ ምንዛሪ አገልግሎት፣ የብድር አገልግሎት፣ ሁሉም በባንክ የተለመዱ አገልግሎቶች በባንካችንም የሚሰጡ ይሆናል። ለየት የሚያደርገው አገልግሎቱ ከወለድ ነፃና በጋራ በኢንቨስትመንት ላይ በማሳተፍ ባለሀብቶችን የሚከናወን ነው የሚሆነው።
ባንኩ በምስረታው ዕለት ለእራት ግብዣ ሊያወጣው የነበረውን ወደ 226 ሺ ብር ማዕድ በማጋራትና ለተማሪዎች የትምህርት ቁሳቁስ ድጋፍ በማድረግ ላይ የዋለ ሲሆን፣ ይህ የድጋፍ ፕሮግራም ቀጣይነት እንደሚኖረውም አቶ ዳውድ ተናግረዋል።
ወደ 200 የሚጠጉ ድጋፍ የሚሹ ዜጎቻችንን እንዲሁም ወደ 200 የሚሆኑ ተማሪዎችን ደብተርና እስክሪብቶ ለመጪው 2014 የትምህርት ዘመን፣ ለ200 ድጋፍ ለሚሹት ደግሞ ስንዴና የፍርኖ ዱቄትና ዘይት ልገሳ አድርገናል። እንግዲህ ይሄ ማለት ጅምር ነው። በቀጣይ በየጊዜው እንደ አስፈላጊነቱ ባንካችን ድጋፍ ማድረጉን የሚቀጥል ይሆናል። በዋናነት ደግሞ መንግስት በተለይ ለማዕድ ማጋራት እንዲሁም ደግሞ አዲስ አበባ ከተማ አስተዳደር የምገባ ፕሮግራምና የተማሪዎች ድጋፍ ፕሮግራም መነሻ በማድረግ ይሄ ፕሮግራም ተጠናክሮ መቀጠል አለበት፣ ሁላችንም በየድርሻችን ማበርከት አለብን በሚል መርህ ነው ወደዚህ ፕሮግራም የገባ ነው። ፕሮግራሙ ቀጣይ ይሆናል።
ባንኩ ከወለድ ነጻ የሆነ አገልግሎት ማግኘት ለሚፈልግ ለማንኛውም ሰው ክፍት መሆኑን የባንኩ ተጠባባቂ ዋና ስራ አስፈጻሚም ተናግረዋል።
እንግዲህ አሰራራችን በጣም ግልጽ የሆነ፣ ለሁሉም ደንበኞች ክፍት የሆነ፣ ከወለድ ነፃ የባንክ አገልግሎት የሚፈልግ ማንኛውም የሰው ልጅ የሆነ ሁሉ በቅርንጫፎቻችን መጥቶ መጠቀም ይችላል። ሃይማኖት አንለይም፣ ደንበኛ መሆን ይቻላል። በሁሉም የሀገራችን አካባቢዎች ባለ አክሲዮኖች ወደ 10,000 የሚጠጉ ባለ አክሲዮኖች የመሰረቱት ባንክ ነው። የሁሉም ኢትዮጵያዊ ባንክ ነው። በሩ ለሁሉም ክፍት ነው። ሰራተኞቻችን በቅልጥፍና ደንበኞችን የሚያስተናግዱ ነው የሚሆነው። በዲጂታል ቴክኖሎጂ ላይ ትኩረት እናደርጋለን። በ mobile banking፣ በ internet banking አገልግሎታችንን ተደራሽ ለማድረግ ከፍተኛ ዝግጅት ተደርጓል።
በነገው ዕለት ባንኩ የመንግስት ባለስልጣናት፣ ባለአክሲዮኖችና ሌሎች አካላት በተገኙበት ተመርቆ በይፋ ከወለድ ነጻ አገልግሎቱን መስጠት ይጀምራል ተብሏል።